ሁላቸውም ተረጋጉ። ከዚያ በኋላ እነዚህ ሰዎች ተመለሱ። በዚህ ጊዜ የሚወራ ስህተት አለ። አሪሳላ ታሪክ ላይ ያያችሁት ሸረሪት አድርታላቸው። ከዚያ በኋላ በዚያ ተጠብቀው እዚህማ የለም ብለው መጥተው ምናምን፣ ይሄ ስህተት ነው። ሸኽ አልባኒ ይሄ ضعيف ነው፣ ስህተት ነው፣ ደካማ ሐዲስ ነው ብለው። እሺ፣ ያ ከዚያ በኋላ እነዚህ ሰዎች ተመለሱ ተስፋ ቆርጠው። ነቢ ሰለላሁ ዐለይሂ ወሰለም እና አቡበክርም ከዚያ ከዋሻ ወጥተው ሄዱ። ጉዟቸውን ቀጠሉ። እየሄዱ እያለ ራባቸው፣ ስንቃቸው ከእጃቸው ላይ አለቀ፣ የሚበሉት አጡ። አሁን ተአምር ሊያደርጉ ነው ነቢይ ሰለላሁ ዐለይሂ ወሰለም። በተራቡ ጊዜ እነዚህ አራት አካሎች ነቢ ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ መሪና እነሱ መሪና አቡበክር ስዲቅ አገልጋይ የሆነች ደሳሳ ጎጆ ነገር አገኙ። እስኪ ምናልባት እዚህ የሚበላ ምግብ ካለ እንግዛ ብለው ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ሄዱ። አራታቸው ሲገቡ ጊዜ አንዲት ሴት አለች። ውጭ ላይ አንዲት ደካማ ፍየል ታስራለች። ከዛ የሚበላ አለ ወይ፣ የሚሸጥ ምግብ አለሽ ወይ እንድንገዛሽ አሏት። የለኝም አለች። ልክ ሊወጡ ሲሉ ያችን ፍየል አዩዋት ነቢ ሰለላሁ ዐለይሂ ወሰለም። የዚች ፍየል ባለቤት አንቺ ሴት ሆይ ይችን ፍየል እንዳልባት ትፈቅጅልኛለሽ ብለው ጠየቋት። ወተት የላትም፣ ደካማ ፍየል ነች፣ ደርቃለች። ገብታችኋል አይደለ? እንዴ እየቀለድክ መሆን አለበት አለቻቸው። ወተት እንደሌላት እያወቅክ እንዴት ልለባት ትለኛለህ አንተ ሰው አለቻቸው። አላወቀቻቸው። አይ እሱን ለእኔ ተይው፣ አንቺ ብቻ ባለቤቷ ስለሆንሽ ፍቃድ እየጠየቅኩሽ ነው፣ ፍቀጅልኝ አሏት። ፈቅጄልሃለሁኝ አለቻቸው። እቺ ሴት የሰለመችው ይህን ተአምር አይታ ከዚያ በኋላ ነው። ተመልከቱ። ወዲያው አይነ እያየ ፈአኸዘ ضረዕ የፍየሏን ጋት ያዘ በእጁ፣ ወደዐ አላህ አላህንም ሲማጸንና ሲለምን ተመለከትኩኝ አለች። ወዲያው አይነ እያየ ጋቷም ሲሞላ ተመለከትኩኝ አለች። ወዲያው ማለቢያ አምጪ አሉኝ አለች። እቃ ትልቅ እቃኛ ቆሪ ብለን የምናየው የሆነ በእንጨት ምናምን የተሰራ ትልቅ ያና መጣሁና ሰጠሁት አለች። በዚያ ሙሉ ሲያልብ ተመለከትኩኝ አለች። ተደምማለች ሴትየዋ። ከዛ ያንን አለቡና ጨረሱ። ከዚያ መጀመሪያ ለራሱ አልጠጣም አለች። እያያቻቸው ነበር። ለጓደኞቹ ቀድሞ አጠጣቸው። ጠጡ እንኳ አላቸው አለች። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ሳያገለግሉ ለእርሳቸው እንትን አይሉም ነበር። በሌላም ብዙ ታሪኮች ላይ ያለ ተአምራቶች የተሰራበት መጀመሪያ ሰሓቦቻቸውን አስተናግደው ነው መጨረሻ ላይ ራሳቸው የሚጠቀሙት። ከዚያ በኋላ ያንን ሰዎቹ ጠጡ አለች። አንቺም ጠጭ ብሎ ሰጠኝ አለች። ሁላችንም ጠጣን አለች። መጨረሻ ላይ ራሱ ጠጣ፣ አለቀ ወተቱ አለች። አሁንም ድጋሜ ያንን ዕቃ ያዘና አለበና ሞላና ሰጠኝ አለች። ይህን ደግሞ ለአንቺ ተጠቀሚ ብሎ ጥሎኝ ሄድ አለች። ያሰላም ነቢ ሰለላሁ ዐለይሂ ወሰለም አለቡላትና ሌላ ይህን ደግሞ ለአንቺ ውሰጂ ብለው ጥለው ሄዱ። ማን ትባላለች እቺ ሴት? ከዚህ በፊት ይህን ታሪክ ከነ ማስረጃው አሳይቼ አስተምራቸዋለሁ። ማን ትባላለች? ባሏ ማን ይባላል? እስከዛ የባሏን ታሪክ ልቀጥልላችሁ። ልክ ባሏ መጣ። ባሏ መጣና ሲያይ ጊዜ ወተት ቤት ውስጥ አለ። እንዲህ እኔ የሚታለብ ፍየል ጥዬ አልሄድኩም፣ ከየት ነው ይሄ ወተት አላት። ከዛ ታሪኩን ነገረችው። አንድ ወጣት ልጅ መጥቶ እንደዚህ ፍየላችን እንደዚህ ያለውን ታሪክ ነገረቻቸው። صفي لي إياه እርሱን ለእኔ ግለጭልኝ ብሎ ጠይቃት። ليس بالطويل ولا بالقصير በጣም ረጅም አይደለም፣ በጣም አጭርም አይደለም፣ መካከለኛ ነው። ሁሉን ምስላቸውን እንዳለ ገለጸች። ስለዚህ ሰውዬ ሳልሰማ አልቀርም ብሎ ነገራት። እሱም የሰማው ነገር አለ ነቢይነት ማድረጋቸውን መካ ላይ የተነሳው ነቢይ ሳይሆን አይቀርም፣ ምናልባትም እኔ እርሱን ተከትዬ ሄጄ እርሱ ተከታይ መሆንን እመኛለሁኝ ብሎ ተናገረ ይሄ ሰው አለች። ማን ትባላለች? Comment ላይ መልሰውታል። ኡሚ ማዕበድ ትባላለች። ባሏ ማን ይባላል? አቡ ማዕበድ ይባላል። ገብታችኋል። ከዚያ በኋላ ይህ ሰውና ሚስቱ ቀጥታ ሄደው መዲና ተከተሉ። ወዲያው ነቢ ሰለላሁ ዐለይሂ ወሰለም አገኙ። እስልምናን ተቀብለው በዚያው ጸንተው ሞቱ እነዚህ ሰዎች። እና ነቢ ሰለላሁ ዐለይሂ ወሰለም ሌላው ያደረጉት ተአምር ይሄ ነው። ገብታችኋል አይደል? ከዛ ወደ መዲና ሄዱ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ነው የሆነው ነገር። መዲና እንደገቡ ምን አደረጉ? የመጀመሪያ አስተምሮታቸው ምን ነበር? ነቢ ሰለላሁ ዐለይሂ ወሰለም መዲና እንደሄዱ እንግዲህ ከዚያ አሳደውናልና ብላችሁ እዚህ ያሉ ከሃዲያኖችን ጫፋቸውን እንዳትነኩ፣ ሰላም አስፍኑ ብሎ የመጀመሪያ ጥሪያቸው የሰላም ጥሪ ነበር። የመዲና የመጀመሪያ አስተምሯቸውን የዘገበው ሰሓባ ማን ይባላል? ማን ነው ይሄንን የሰማው? የመጀመሪያ አስተምሮታቸው ምን የሚል ሐዲስ ነው? ሐዲሱን የዘገበው የሚገርማችሁ የአይሁድ ሊቅ ነው። የአይሁድ ሊቅ ነው። እስልምናን የተቀበለ አይሁድ ነው። ገና ሲመጡ ጊዜ ሄዶ ከአንደበታቸው የሰማውን ቃል ገልጿል። እሱ ማን ይባላል? ያ ሰሃባ ምልክቱን ነገርኳቸው። ሰሃባው ማን ይባላል? እሺ ሰሃባውን እስክትገልጹ ድረስ ሐዲሱን የሰማውንና የዘገበውን ልንገራቸው።
أيها الناس أفشوا السلام بينكم أطعموا الطعام وصلوا الأرحام والناس بالليل والناس نيام تدخلوا جنة ربكم بسلام። ይሄን የመጀመሪያ ጥሪያቸው መዲና ላይ። أيها الناس አሉ፣ ሰዎች ሆይ፣ أفشوا السلام بينكم፣ በመካከላችሁ ሰላምን አስፍኑ አሉ። أطعموا الطعام፣ የተራበን መግቡ አሉ። وصلوا الأرحام፣ ዝምድናን ቀጥሉ አሉ። وصلوا بالليل والناس نيام፣ ሰዎች እንቅልፋቸውን ሌሊት በሚተኙ ጊዜ እናንተ ተነስታችሁ ለጌታችሁ ለአላህ ስገዱ፣ تدخلوا جنة ربكم بسلام፣ የጌታችሁን የአላህን ገነት በሰላም ትገቧታላችሁ አሉ። ይህን የዘገበው የሰማው ማን ነው? የአይሁድ ሊቅ የነበረው ዓብድላህ ብኑ ሰላም የሚባለው ነው። አይሁዶች መዲና ላይ ተቀምጠው ነበር። የመጨረሻው ዘመን ነቢይ ወደዚህ ሀገር ይሳደዳል የሚል በትንቢት መጽሐፋቸው ላይ ስላለ ይጠባበቁ ነበር። መጥቷል ሲባል ጊዜ ይሄን ነገር ሲሰሙ ቀጥታ ሂዶ የመጀመሪያ የሰማው ቃል ይሄ ነበረ። ሰዎች ሆይ፣ በመካከላችሁ ሰላምን አስፍኑ፣ ጌታችሁን አምላካችሁን አላህን በብቸኝነት ተገዙ፣ ዝምድናን ቀጥሉ፣ የተራበን የተቸገረን ምስኪንን አብሉ እያሉ ያስተምሩ ነበር። እሺ፣ ሰላም ከላይ ያለ ሰላም ተሳለ ይሰማል? ይሰማል? እሺ፣ ድምፅ ከፍ አድርግ። እንትና ይሰማል? ሄሎ።
ይሰማል።
እሺ፣ ምን ነበር? ይሰማል ወይ? እሺ፣ እስልምናን መቀበል ፈልገህ ነው? እሺ፣ የምለው አብረህ እየተከተልክ ነው። أشهد
أشهد
أن لا
አላህ
إله
إله
إلا الله
إلا الله
وأشهد أن
أن
محمدا رسول الله رسول الله
رسول الله።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ቃል ትርጉሙ ምንድን ነው ከተባለ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህ ነው የመጀመሪያው ትእዛዝና መሰረት። ነቢያቶች ሁሉ ሲያስተምሩ የነበረው ይሄ ነው። ስለ አንዱ አምላክ በብቸኝነት መመለክ እንዳለበት አስተምረዋል። በእርሱ ላይ ቅንጣት ሌላ አካል ማጋራት እንደሌለብን አስተምረዋል። እነ አብርሃም፣ እነ ሙሴ፣ እነ ኢስሐቅ፣ እነ ያዕቆብ፣ መሲሁ ሁላቸውም የመጡት ወደዚህ መንገድ ሊመሩን ነው። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ አምላክ አንድና ብቸኛ ነው፣ በእርሱ ላይ ቅንጣት አጋር የለውም ብሎ ማስተማር ነው። هذه دعوة الأنبياء ይሄ ነው። ከዚህ በኋላ ሁለተኛው ትእዛዝና መሰረት ምንድን ነው? ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ መገዛት ነው። በህይወት ዘመን አምልኮ ሁሉ ለእርሱ ብቻ ነው የሚገባው። በእርሱ ላይ ቅንጣት ሌላን ማጋራት አይቻልም። ማንም አካል መጣራትና ማንንም አካል ማምለክ፣ ለዚያ አካል መስገድ አይቻልም በፍጹም። ለእርሱ ለአንዱ ለአምላክ ብቻ ነው የሚሰራው። ይሄ ነው። እሺ፣ አንድ ሰው እስልምና ሲቀበል ጊዜ ምን ያገኛል ወደሚለው እንምጣ። አንድ ሰው በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማርለታል። አላህ ይህን በቁርአን ላይ ይናገራል። ነቢ صلى الله عليه وسلم ሐዲስ ላይ ተናግረዋል። አላህ سبحانه وتعالى በሱረቱል አንፋል ላይ ምን አለ? قل للذين كفروا إن ينتهوا يغفر لهم ما قد سلف። ሙሐመድ ሆይ፣ እነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡ ያለፈ ስህተታቸውን ሁሉ ምርላቸዋለሁኝ እያለ ይናገራል። በሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? الإسلام يجب ما قبله አሉ። አንድ ሰው እስልምናን ሲቀበል ያለፈ ኃጢአቱ ሁሉ ይማርለታል ብለው ተናግረዋል። እስልምና ያለፈን ኃጢአት ያስተሰርያል ይላሉ። ይህ ነው። እሺ፣ አንድ ሰው በቀጣዩ ዓለም ምን ቃል ተገብቶለታል? በእስልምና ከሞት በኋላ ስላለው ህይወቱ አላህ ምን ቃል ገብቶለታል? ምን ተስፋ ሰጥቶታል? አላህ ስብሐነ ወተዓላ ከሞት በኋላ የዘላለማዊ ህይወትን እንደሚያወርሰን፣ ገነትን እንደሚያስገባን ቃል በቃል ራሱ ነው ቃሉ የገባው።
በሱራ ሉቅማን ላይ አላህ ስብሐነሁ ወተዓላ ይህ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ለእነርሱ ገነትን አስገባቸዋለሁ፣ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ እያለ ይናገራል። ይህም የእኔ የአላህ ቃሌ ነው አለ። አይደለ? ቃሌም እውነት ነው እያለ ይናገራል። ይህ ነው። እሺ፣ አንድ ሰው እስልምና ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ፣ ከዚያም ንጹህ ልብስ በመልበስ ሶላት መስገድን ይጀምራል ማለት ነው። እስላማዊ ትምህርቶች የምትማርበት group እንዲያስገቡ ከታች ያለችዋለች follow አድርጋት። ዛህራ ካለሽ አናግሪው። አሉ። በጣም ጥሩ። ስምህ ማን ነበር? ተሳለ። እሺ፣ መቀየር ካልፈለግ ችግር የለውም። መቀየር የምትፈልግ ከሆነ አንተ ደስ የሚልህን ስም መምረጥ ትችላለህ፣ ወይም እኛ እንመርጥልሃለን። አንተ የምታውቀው ስም አለ?
አለ። ቢላል ቢሆን ደስ ይለኛል።
ቢላል፣ በጣም ጥሩ። ቢላል ጥሩ ስም ነው። ቢላል የኢትዮጵያዊው የሀበሻዊው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበረው አማኝ፣ የእርሳቸው አዛን አድራጊ ሙአዚን የነበረው የሰሃባው ስም ነው። ቢላል የጀነት መሆኑ የተመሰከረለት የሆነ ታላቅ ሰሃባ ነው። የእርሱ ስም ነው። ወንድማችን። እሺ፣ ስለ ውዱ አደራረግና ስለ ሶላት አሰጋገድ ያስተምሩ ልጆቹ። ሶላትህን መስገድ ትጀምራለህ ማለት ነው። እስላማዊ ትምህርቶችን ትማራለህ። አብሽር። እሺ፣ እንቀጥል አይደል? የቅድሙን ምን ላይ ነው ያቆምነው? ይሄ ኢንሻአላህ የመጨረሻ ነው። ትንሽ ደቂቃ አለን፣ እንቀጥል። أما الآية الأخيرة فأشار فيها إلى ما يلحقه من أذى قومه። የመጨረሻው አያ አንቀጽ የሚያመላክተው ምንድን ነው? ከህዝቦቻቸው የሚደርስባቸው መከራ እንዳለ ያመላክታል። የዛኔ መታገስ እንዳለባቸው ምን የሚለው አንቀጽ ከተባለ ولربك فاصبر፣ ለጌታ ስትል ታገስ የሚለው ማለት ነው። حين يفارقهم في الدين፣ በሃይማኖት በሚለያቸው ጊዜ፣ እንግዲህ የተለየ መንገድ በሚያመጣባቸው ጊዜ የሚደርስበትን መከራ ያሳያል። ويقوم بدعوتهم إلى الله سبحانه وتعالى وحده፣ አላህን በብቸኝነት ወደ ማምለክ በሚጠራ ጊዜ ከህዝቦቹ የሚደርስበትን መከራ ያመላክታል። የዛኔ መታገስ እንዳለበትም ያመላክታል አንቀጹ። እሺ ወንድሜ ጥምጣምህን አስተካክለው ይላል። እሺ መርሐባ። እንደዚህ ነው አይደለ? ትክክለኛ አጠማጠም። እንደዚህ አድርገው፣ እንደዚህ፣ ኧረ እንደዚህ ነው ደስ የሚለው ወላሂ። ይሄ ነው ትክክለኛ አጠማጠም። ሰዎች እስከዛሬ ተሳስተዋል። እሺ፣ ቀጣይ ስለምንድን ነው? አልቅያም ቢዳዕዋ፣ የዳዕዋ ስራቸውን እንዴት እንደነበር ነቢ ሰለላሁ ዐለይሂ ወሰለም ጥሪ ያደረጉበትን መንገድ እንመልከት። وقام رسول الله صلى الله عليه وسلم على إثر نزول هذه الآيات بالدعوة إلى الله سبحانه وتعالى። ይህ يا أيها المدثر የሚለው የቁርአን ምዕራፍ በወረደበት ጊዜ ወዲያው ወደ አላህ ስብሐነሁ ወተዓላ ሰዎችን ጥሪ ማድረግ ጀመሩ። ከባዕድ አምልኮ ማስጠንቀቅ ጀመሩ። ምክንያቱም በዚህ አንቀጽ ላይ ታዘዋልና ይሄንን ገብቷቸዋል አይደለ? አላህን በብቸኝነት አልቀው وربك فكبر የሚለውን ታዘዋል። ባዕድ አምልኮን ሁሉ አስጠንቅቅ፣ والرجز فاهجر ተብለዋል። ስለዚህ ያን ነገር ያስተምሩ ዘንድ ነቢ ሰለላሁ ዐለይሂ ወሰለም ተነሱ፣ ሊያስተምሩ ዘንድ ተነሱ። وقام رسول الله صلى الله عليه وسلم على إثر نزول هذه الآيات بالدعوة إلى الله سبحانه وتعالى، وحيث أن قومه كانوا جفاة لا دين لهم إلا عبادة الأصنام والأوثان። ህዝቦቻቸው የነቢ ሰለላሁ ዐለይሂ ወሰለም ህዝቦች ባዕድ አምልኮ ጣዖትን ማምለክና ያ እንጂ ሌላ የላቸውም ነበረ። ولا حجة لهم إلا أنهم ألفوا آباءهم على ذلك። ለዚህ ነገር ምንም ማስረጃ የላቸውም በዚህ መንገድ ላይ አባቶቻቸውን ስላገኙ ብቻ እንጂ ይላል። አባቶቻቸው በዚህ መንገድ ላይ ነበሩ የመካ ሰዎች ወደሚለው እንምጣ። مروا على ثلاثة مراحل፣ የመካ ሰዎች ሶስት መንገዶችን አሳልፈዋል። አሁን እየገለጸልን ያለው ስለ ሁለተኛው መንገድ ነው። የመካ ሰዎች በምን መንገድ አልፈዋል? መጀመሪያ በትክክለኛው የተውሂድ አስተምህሮ ላይ አልፈዋል። በማን ዘመን? ኢብራሂምና ኢስማዒል መጥተው እዛ ማስተማር በጀመሩ ጊዜ ኢብራሂምና ኢስማዒል የተውሂድን አስተምህሮ በመካ ምድር ላይ አስተምረው ሂደው ነበረ። ኢስማዒል ዓለይሂ ሰላም በመካ ላይ አስተምሯቸዋል።
የኢብራሂም እና የኢስማኤል መሰረት በዚያ ላይ አለ። ካዕባን ያደሱላቸው እነሱ ናቸው። ገብቷቸዋል አይደለ? በኢብራሂም እና በኢስማኤል መንገድ ላይ ለዘመናት ቆይተዋል እነዚህ ሰዎች። ገብቷቸዋል። ከዚያ በኋላ ሁለተኛው ምንድን ነው? አንድ የመካ ንጉስ ነበር፣ ዐምር ብን ሉሐይ የተባለ፣ እንደዚህ አካባቢ ነው ስሙ። ያምን የሆነው እንዳውም ነቢ صلى الله عليه وسلم ከመላካቸው ትንሽ ቀደም ብሎ በፊት ነው። እስከዛ ድረስ በእውነተኛው መንገድ ላይ ነበሩ እነዚህ ሰዎች፣ የመካ ሰዎች በኢብራሂምና በእስማኤል ላይ መንገድ ላይ ነበሩ። ይሄ ንጉስ እንዳጋጣሚ ወደ ይሄዳል? ወደ ሻም፣ ወደ ሶሪያ ይሄዳል። በዚያ በሄደ ጊዜ ጻድቅና መልካም ብለው የሚያስቧቸውን አካሎች የሻም ሰዎች ዝም ብለው ጣዖታትን ሲያመልኩ ተመለከተ። ቀርጸው እንደዚህ ስለው ምናምን። ይህም ባየ ጊዜ ለምን እኔ ለመካ ሰዎች ለነዋሪዎች ይህን አላደርግላቸውም አለ። ሄደና መካ ላይ እነዚህን ጣዖታት ገዝቶ ቀርጾ ምናምን በዚያ በካዕባ ጎን አስቀመጠባቸው። ከዚያ አሳታቸው ይሄ ሰው እንጂ እስከዚያ ዘመን ድረስ በእውነተኛው መንገድ ላይ ነበሩ። ነቢ صلى الله عليه وسلم ይሄን ታሪክ ራሳቸው ተናግረዋል። ለመጀመሪያ ጊዜ ጣዖትን ያስገባው እከሌ እከሌ ነው በዚች ምድር ላይ፣ በዚች በካዕባ ላይ፣ በመካ ላይ ብለው ከተናገሩ በኋላ ይህም ሰው በጀሃነም እንደሆነ ተናግረዋል ነቢ صلى الله عليه وسلم። ገብታችኋል። እስከዚያ ድረስ ግን በቀጥተኛው መንገድ ላይ ነበሩ። ከዚያ ሁለተኛው መርሐላ ደግሞ የዚህኛው ሰውዬ መንገድ ነው። ከዚያ ሶስተኛው መንገድ ነቢ صلى الله عليه وسلم መጡና የአብርሃምና የእስማኤልን መንገድ አደሱላቸው። ያንን ጣዖት ከመካ ምድር ላይ ጥርግርግ አድርገው አስወጡ ማለት ነው። ገብታችኋል አይደለ? ያ إنهم ألفوا آباءهم على ذلك፣ አባቶቻቸውን በዚህ መንገድ ላይ ስላገኙ እንጂ ምንም ከኢብራሂምና ከእስማኤል የያዙት ማስረጃ የላቸውም እነዚህ የመካ ሰዎች ማለት ነው። ولا أخلاق لهم إلا الأخذ بالعزة والعنف፣ በጽንፈኝነትና በኃይል ነገራቶችን መያዝ የሚባል ነገር እንጂ ያላቸው ስነ ምግባር የሚባል የላቸውም ነበር እነዚህ የመካ ሰዎች። ولا سبيل لهم في حل المشاكل إلا السيف፣ ነገራቶችን ችግሮችን ለመፍታት ምንም አይነት መፍትሄ የላቸውም ነበር ከጸብ በስተቀር፣ ከሰይፍ በስተቀር። فقد اختار الله له أن يقوم بالدعوة سرا ولا يواجه بها إلا من يعرفه بالخير وحب الحق። የመጀመሪያ ነቢ صلى الله عليه وسلم አላህ የመረጠላቸው መንገድ ለነቢ صلى الله عليه وسلم በገሃድ መውጣትን ሳይሆን በድብቅ ሰዎችን ማስተማር ነበር። የሚያውቋቸውንና ጓደኞቻቸውን ወደ ኢስላም ጥሪ ማድረግ። ኸዲጃ አመነች። ከዛ እያለ አቡበክር ስዲቅ አመነ። ሁላቸው በድብቅ የሚያምኗቸው የሚያውቋቸውን ሰዎች ጥሪ ማድረግ ጀመሩ። ከዚያ በኋላ እነዚህ ተሰባሰቡ። ከዚያ በገሃድ ማስተማር ሊጀምሩ ነው። ቦታቸዋል አይደለ? ولا يواجه بها إلا من يعرفه بالخير وحب الحق፣ እውነትን በመውደድ የሚያውቋቸውን፣ በመልካምነት የሚያውቋቸውን ሰዎች ሄደው እኔ ከአምላካችሁ ከአላህ ዘንድ የተላኩ መልእክተኛችሁና ነቢያችሁ ነኝ ብለው አስተማሯቸው። እነዚያ ሰዎች ያመኑ፣ ተቀበሉ። ከዚያ በገሃድ ያንን ጥሪ ማድረግ ጀመሩ አብሯቸው። ويثق به ويطمئن إليه፣ የሚያምኑባቸውንና የሚረጋጉላቸውን ከእነርሱ ጋር። وأن يقدم أهله وعشيرته وأصدقاءه وندماءه على غيرهم። እንዳጠቃላይ ከዚያ በኋላ ነቢ صلى الله عليه وسلم ቤተሰቦቻቸውንም ጥሪ ማድረግ ጀመሩላቸው። ከዚያ በኋላ አካባቢያቸውን ሰው ከዚያ እያሉ ለዓለም መጡ ማለት ነው። ከዚያ ለአይሁድና ለክርስቲያንም ተላኩ። አምላክ አላህ سبحانه وتعالى ለአይሁድና ለክርስቲያንም ልኳቸዋል። ማስረጃ በቁርአን ላይ ያህል የምትሰሙ ከሆነ አዳምጡ። ወላሂ ማስረጃ ይደርሳቸዋል። ነገ የትንሣኤ ቀን ይሄን ነገር ታስታውስታላችሁ። አላህ ምን ብሏል? وقل للذين أوتوا الكتاب፣ ሙሐመድ ሆይ ለእነዚያ ለአይሁድና ለክርስቲያኖችም እንዲህ በላቸው። ምን በላቸው? أأسلمتم፣ ስለሙ በላቸው አለ። ስለሙ የሚል ጥሪ መጥቶላቸዋል። ለአንዱ ለአምላክ ብቻ፣ አንድም ሶስትም ተብሎ ለሚገለጸው አይደለም፣ ለሚሞተው አምላክ አይደለም፣ ዘለዓለማዊ ሕያው ለሆነው፣ አንድና ብቸኛ ለሆነው፣ በአንድነቱ ላይ ሶስትነት ለሌለበት፣ በሕያውነቱ ላይ ሞትነት ለሌለበት፣ በእውቀቱ ላይ የተገደበ ያልሆነ፣ እርሱ መለኮት ብቻ የሆነ፣ በመለኮትነቱ ላይ ሰውነት የሌለበት፣ ጌታ ብቻ የሆነ፣ በጌትነቱ ላይ ባርነት የሌለበት፣ አንድና ብቸኛ የሆነውን የአብርሃም፣ የኢስሐቅ፣ የያዕቆብ፣ የሙሴን፣ የመሲሁን፣ የማርያምን፣ የገብርኤል፣ የሚካኤል፣ የእነዚህን ሁሉ አምላክና አስገኝ የሆነውን ያን አንዱን አምላክ በብቸኝነት እንድታመልኩ ጥሪ አድርገውላችኋል። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم፣ እናንተ አይሁድና ክርስቲያኖች ሆይ እኛንም እናንተንም እኩል ወደምታደርገን ወደሆነችዋ አንዲት ንግግር ኑ በላቸው። እርሷ ምንድነች? ألا نعبد إلا الله፣ አንዱን አምላክ አላህ በብቸኝነት እናምልክ በላቸው ነው። ولا نشرك به شيئا፣ በእርሱ ላይ ቅንጣት ሌላን አካል አናጋራ። ولا يتخذ بعضنا أربابا من دون الله፣ ከፊል ከፊላችን ከእርሱ ውጭ ሌላ ጌቶችን አንያዝ። فإن تولوا فقولوا اشهدوا بأنا مسلمون እያለ ይናገራል። ለሁላችሁም ነው የተላኩት። በሌላ ቦታ ላይ ምን ይላል? በሱረት አልማኢዳ ላይ يا أهل الكتاب قد جاءكم رسولنا፣ እናንተ አይሁድና ክርስቲያኖች ሆይ ያውና መልእክተኛ መጥቶላችኋል። على فترة من الرسل፣ መልእክተኛና ነቢይ ከተቋረጠ ከብዙ ጊዜያት በኋላ፣ መሲሁ ተልኮ ከ600 ዓመት በኋላ ነቢ صلى الله عليه وسلم መጡ። ይሄ ሁሉ የነቢይነት ዘመን ከተቋረጠ በኋላ ነቢይ ልኬላችኋለሁኝ አለ። መሲሁንም ራሱ ቀድሞ እንደላከላቸው ገለጸ።
ورسولا إلى بني إسرائيل አለ። የማርያምን ልጅ መሲሁን ወደ እስራኤል ልጆች መልእክተኛ አድርጌ ልኬዋለሁኝ አለ። ነቢይ صلى الله عليه وسلم ተናገሩ። ሐዲስ ላይ ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። እኔ ከማንም በላይ ለማርያም ልጅ ለመሲሁ ወዳጁ ነኝ፣ ለእርሱ በጣም ተቀዳሚ ወዳጁ ነኝ ካሉ በኋላ በእኔና በእርሱ መካከል ሌላ ማንም መልእክተኛና ነቢይም የለም ብለው ተናገሩ። ገብቷቸዋል አይደለ? መሲሁም ከእኔ በኋላ የሚመጣው መልእክተኛ ብሎ አብስሯቸዋል። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ መሲሁ ለእስራኤል ልጆች ምን አላቸው? እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአምላክ መልእክተኛና ነቢይ ነኝ አላቸው ይላል። ስለዚህ ነቢ صلى الله عليه وسلم ለሁላችሁም ነው የመጡላችሁ ማለት ነው። ወደ አንድ አምላክ ተመለሱ ብለው ጥሪ አድርገዋል። እሺ፣ ከዚህ በኋላ ነገ እንቀጥላለን ኢንሻአላህ። الرعيل الأول፣ የመጀመሪያው ትውልድ፣ የነቢ صلى الله عليه وسلم አስተምሮ የጀመሩበት የመጀመሪያው ትውልድ ታሪክ እያለ ይጀምራል። እንቀጥለው ወይንስ ነገ እንጀምር? ከዚህ ያ የመጀመሪያ አማኞች ነቢ صلى الله عليه وسلم ጥሪ ማድረግ በጀመሩበት ጊዜ የመጀመሪያው ዘመን ትውልድ እንቀጥል ወይንስ ነገ እንቀጥል? እንቀጥላ እንቀጥል ነገ። لقد حصل خلاف بين الكومنتاتريين فكيف نجمع بين الأقوال المختلفة؟ እሺ እንቀጥል የሚል በዛ። ስለዚህ እንቀጥል። فلما بدأ النبي صلى الله عليه وسلم دعوته፣ ነቢይ صلى الله عليه وسلم ዳዕዋቸውን ጥሪያቸውን በጀመሩ ጊዜ بادر إلى الإيمان به عدد፣ በጣም በርካታ ሰዎች በእርሳቸው ነቢይነት በማመን ተሽቀዳደሙ አለ። ممن كتب الله له السبق إلى السعادة والخير وكانت أولهم፣ የመጀመሪያው አማኝ ማን ነች? ያ ሰላም፣ ሴት ልጅን አላህ سبحانه وتعالى ምን ያክል እንዳላቃት በዚህ ትረዳላችሁ። የዚህ ትውልድ የመጀመሪያ አማኝ ማን እንዲሆን ነው የመረጠው? ሴት ነች። የዚህ ትውልድ የመጀመሪያዋ ሰማዕት ሸሂድ ማን ነች? ሴት ነች። የዚህ ትውልድ ታላቅና ተወዳጅ ዘንድ ከነቢ صلى الله عليه وسلم ምንድን ነች? ሴት ነች። ገብታችኋል አይደለ? የመጀመሪያው አማኝ ማን ነች? ሴት ልጅ ነች። ምን ይላል? وكانت أولهم على الإطلاق أم المؤمنين خديجة بنت خويلد። እንዳው በጥቅሉ የመጀመሪያው አማኝ ኸዲጃ ነች رضي الله عنها። አላህ ከእርሷ መልካም ስራዋን ይውደድላትና ኸዲጃ የነቢ صلى الله عليه وسلم ባለቤት ነች። የመጀመሪያዋ አማኝ ነች። ብቸኛዋ አላህ ሰላምታ የላከላት ፍጡር ነች። إن ربك يقرئك السلام። ገብታችኋል አይደል? ጌታሽ አላህ የእኔ ሰላም ባንቺ ላይ ይስፈን ብሎሻል ብሎ በመልአኩ ጅብሪል በኩል ተልኮላት ለነቢ صلى الله عليه وسلم የተነገረላት ሴት ነች። ብቸኛዋ ሴት አላህ سبحانه وتعالى የእኔ ሰላም ባንቺ ላይ ይስፈን ብሎ በመልአኩ ጅብሪል የላከላት ሴት ነች። ገብታችኋል? ነቢ صلى الله عليه وسلم በጣም የሚወዷት የሚያከብሯት ባለቤታቸው ነበረች። ስለእርሷ ትላንትና ብዙ አውርተናል። وكانت قد علمت البشارات፣ ብስራቶችን እርሷ ተመልክታ ነበር። ትላንት ታሪኩን አይተናል። ነቢ صلى الله عليه وسلم ያገባችባቸው ምክንያት በርካታ ብስራቶችን በእርሳቸው ላይ ትመለከት ነበር። ገብታችኋል አይደለ? ይህ ነው። وسمعت عن الإرهاصات وأبصرت ملامح النبوة፣ የነቢይነት ምልክቶችን በእርሳቸው ላይ ብዙ ጊዜ ትመለከት ነበር። ብዙ ተአምራቶችን በእርሳቸው ላይ አይታ ነበር። ታሪኩን ትላንትና አይተነዋል። وشاهدت تباشر الرسالات፣ የመልእክት ብስራቶችን በእርሳቸው ላይ ተመልክታለች። وتوقعت أن يكون رسول الله هو نبي هذه الأمة፣ የዚህ ትውልድ ነቢይ ይሆናል ብላም ታስብም ነበረ። ምክንያቱም ነቢይ ይመጣል የሚለው፣ የመጨረሻ ዘመን ነቢይ ይላካል የሚለው ብስራት በዛች በሳዑዲ አረቢያ ምድር ላይ ተንሰራፍቶ ነበር። ይሄ ነገር አይሁዲዎች ብስራትን የያዙ አካሎች ነበሩ። የመጨረሻው ዘመን ነቢይ ይላካል ብለው ሳውዲ መዲና ላይ መጥተው አርፈው ነበር። ይሄ ታሪካቸው በቁርአንም አለ፣ በሐዲስም አለ፣ በታሪክም ላይ አለ። ገብታችኋል አይደል? የመጨረሻው ዘመን ነቢይ የሚላከው ከዚች ሀገር ነው ብለው ያምኑ ነበረ እና ስለዚህ እርሱ ይሆናል ተብሎ ብዙ አካሎች ያስቡ ነበረ። ይህንን ታሪኩን ትላንትና እንዳየ ነው። ሐታ ከቀሳውስቶች ከመነኩሴዎች አይቷቸው ይህ የመጨረሻው ዘመን ነቢይ ነው ብሎ ቀድሞ የተናገረ እንዳለ ትላንትና በማስረጃ ስናይ ነበር ማለት ነው። ማን ይባላል? ጊዮርጊስ ወይንም ቡሀይራ የተባለው ራሂብ መነኩሴ ማለት ነው። እሺ፣ እሱም የት የሚገኘው ነው? ሻም ወይንም ሶሪያ የሚገኝ የነበረው ነው። وتوقعت أن يكون هو رسول الله صلى الله عليه هو نبي هذه الأمة. ثم تأكد لها من حديث ورقة الذي نزل في حراء، ورقة أن الذي نزل في حراء هو جبريل عليه السلام، وأن الذي جاء به هو وحي النبوة. ثم شاهدت بنفسها ما مر به النبي صلى الله عليه وسلم عند نزول أول المدثر، فكان من الطبيعي أن تكون هذه هي أول المؤمنين. የመጀመሪያው አማኝ እርሷ ነች ማለት ነው። وبادر النبي صلى الله عليه وسلم إلى صديقه الحميم። ጣሊብ አጎታቸው ደግሞ ትንሽ ገንዘብ ነበረች አለችው። كثير الأولاد ብዙ ልጆች ያሉት ነበረ። فكفل العباس ابنه جعفرا ዓባስ የሚባለው ልጁ ጃዕፈርን አሳደገ። فكفل العباس ابنه جعفرا وكفل النبي صلى الله عليه وسلم عليا። ዓባስ የነቢ صلى الله عليه وسلم አጎት ነው፣ አጎታቸው ነው። የአቡ ጣሊብ ወንድሙ ነው። ስለዚህ ጃዕፈርን እኔ ያሳድገዋለሁኝ ብሎ አባስ ወሰደለት። ከማን? ከአቡ ጣሊብ። ስለዚህ አባስ ማንን አሳደገ? ጃዕፈርን አሳደገ። አልይን ደግሞ ነቢ صلى الله عليه وسلم وكفل النبي صلى الله عليه وسلم عليا ዓሊይ ብን አቢ ጣሊብን ነቢ صلى الله عليه وسلم ደግሞ አሳደጉ ተቀብለውት። فكان كأحد أولاده إلى أن جاءت النبوة وقد نازح البلوغ። ልክ እንደ አንድ ልጃቸው ሆኖ አደገ አልይ ብን አቢ ጣሊብ ለነቢ صلى الله عليه وسلم በቤታቸው እየተንከባከቡት إلى أن جاء الوحي النبوة የነቢይነት ማዕረግ እስኪመጣላቸው ድረስ وقد ناهز البلوغ የአቅመ አዳምን እድሜ ደርሷል። የዛኔ يقال كان عمره 10 سنين وكان يتبعه في كل أعماله 10 ዓመት ደርሷል። وكان يتبعه في كل أعماله በእያንዳንዱ ስራቸው ላይ ይከተላቸው ነበር። فلما دعاه إلى الإسلام ነቢ صلى الله عليه وسلم አላስገደዱትም። ወደ ኢስላም ጥሪ ያደረጉለት أجاب إليه ወዲያው እርሳቸውንም ተቀበለ። وهو أول من آمن به من الصبيان ከልጆች መጀመሪያ ያመነው እሱ ነው ብሎ ገለጸ። ስለዚህ የመጀመሪያ ያመነው ከሁሉም ከአጠቃላይ ኸዲጃ ነች። ከወንዶች ማን ነው? አቡበክር ስዲቅ። ከልጆች ማን ነው? ዓሊ ብን አቢ ጣሊብ። ቅደም ተከተላቸውም እርሱ ነው። ሌላኛው ومن أول من آمن به مولاه زيد بن حارثة። መጀመሪያ ካመኑባቸው መካከል አሁንም አንደኛው ማን ነው? ዘይድ ብኑ ሐሪሳ ነው። ዘይድ ብኑ ሐሪሳ የነቢ صلى الله عليه وسلم አገልጋይ ባሪያ ነበረ። ኢብን ሸራሒል አልከልቢ። ዘይድ ማን ነው? ዘይድ ማን ነው? ዘይድ ብሎ ማለት የኸዲጃ አጎት አገልጋይ ነበር። የኸዲጃ አጎት ለኸዲጃ ሰጣት፣ ይሄ ሰው ያገልግልሽ ብሎ። ኸዲጃ ደግሞ ለነቢ صلى الله عليه وسلم አገልጋይ እንዲሆን ሰጠቻቸው። ይሄንን አገልጋይ እንዲሆነ ሰጥቻለሁ ብላ ለነቢ صلى الله عليه وسلم ሰጠቻቸው። ነቢይ صلى الله عليه وسلم ጋር እንደ አገልጋይ ሳይሆን እንደ ልጅ ያዩት ነበር። ያ ሰላም! ነቢ صلى الله عليه وسلم ተመልከቱ። ይህ ታሪክ እየነገርኳቸው አሁን ያለው ከነቢይ ከመሆናቸው በፊት ነው። አሁን ባሪያቸው ነው አመነ ይለናል አይደለ? እንዴት ባሪያቸው ሆነ የሚለው ከነቢይነታቸው ዘመን በፊት ነበረ። ነቢ صلى الله عليه وسلم በአገልጋይ መልክ ኸዲጃ ከሰጠቻቸው በኋላ እርሳቸው እንደ ባሪያ አያዩትም ነበር። ባሪያን የዛኔ ምን ያደርጉ ነበር በጃሂልያ ከተባለ፣ አንተ ባሪያ ካለህ ሂድና ሰርተህ አምጣ ትለዋለህ። ቀንን ሙሉ ሰርቶ ደክሞ በጉልበቱ ያመጣል። አንተ ያንን ቁጭ ብለህ ትበላለህ። ባሪያ ነው። ገብታችኋል አይደል? እንደዚህ ነበረ። ሂድና ይህን እርሻ እረስ ትለዋለህ፣ ይሰራል፣ ያርሳል። ምንም የምትከፍለው ነገር የለም። ባሪያ ነው። ሰርተህ አምጣ ትለዋለህ፣ ሄዶ ተጠግሮ ሰርቶ ያመጣል ብር፣ አንተ ቁጭ ብለህ ትበላለህ። ነቢ صلى الله عليه وسلم ይህን ባሪያ እንደዛ አድርገውታል ወይ? لا። ታዲያ ምን አደረጉት? እንደ አንድ ልጃቸው ሁላ ተንከባከቡት። ይህ መልካምነታቸው ነቢይ ከመሆናቸው በፊት ነው። አምላክ ገና ሳያዛቸው በፊት በጣም በጽድቅና በመልካምነት የታወቁ ነበሩ። ያ ጀማዓ ባሪያን እንደ ባሪያ አያዩም ነበር፣ እንደ ልጃቸው አድርገው አዩት። የመካ ሰዎች የሙሐመድ ልጅ ነው ብለው ስማቸውን እስኪሰይሙ ድረስ፣ ዘይድ ብኑ ሙሐመድ እስኪሉ ድረስ ተመልከቱ። ከዕለታት አንድ ቀን በዚህ ሁኔታ ሳለ ይሄ ዘይድ ብኑ ሐሪታ ቤተሰቦቹ ፍለጋ መጡ። እርሱን የዘይድ ቤተሰቦች መጡ። እንዳለ ጎሳዎች ተሰብስበው መጥተው የት እንዳለም ተነግሯቸዋል፣ ከሙሐመድ ጋር እንደሆነ። ሙሐመድ ሆይ፣ ልጃችን ከአንተ ጋር ነው ያለው፣ መከፈል ያለበትን እንከፍልና ክፍያዋን ልጃችንን እንድትሰጠን እንፈልጋለን አሏቸው። አይ አልሰጥም አላሉም። ነቢ صلى الله عليه وسلم እሰጣችኋለሁ፣ ክፍያ ስቀበላችኋለሁ። لا ክፍያም አያስፈልግም፣ ሂዱና ብቻ እናንተ ጠይቁት፣ እርሱን ከመረጠና ከፈለገ ከእናንተ ጋር መሄድ ይችላል፣ ምንም ክፍያም አልቀበልም አሏቸው። ከዚያ ዘይድ ጋር ሄደ ተጠየቀ። ዘይድ፣ ዘይድ ሆይ እኛ ቤተሰቦችህ ነን፣ ደስ ብሎ ታገኛቸው ናፍቆ ነበር አቀፈ ምናምን። ከዚያ ነቢ صلى الله عليه وسلم ምረጥ አሉት። ከፈለክ ከመረጥካቸው ወደ እነርሱ ጋር በነፃ ልካለሁኝ ትሄዳለህ አሉት። ከባርነት ቀንበርም ነፃ ትባላለህ አሉት። ዘይድ ግን በጣም በሚገርም ሁኔታ እኔ ከእርሱን ከተለይቼ መሄድ አልፈልግም አለ። እንደ ቤተሰብህም ቢሆኑ? አዎ ቤተሰብህም ቢሆን አለ። በእርሱ ዘንድ ያገኘሁትን መልካምነት የትም ላገኘው አልችልም አለ። ተመልከቱ፣ ቤተሰቡ ጋር ሄዶ ነፃ ሆኖ ከመኖር እርሳቸው ጋር እንደ ባሪያ ሆኖ መኖርን መረጠ። እንደ ባሪያ አላደረጉትም፣ እንደ ልጃቸው ነው የተንከባከቡት። ገብታችኋል አይደለ? ይህን መልካምነት ያሳዩት ነቢ صلى الله عليه وسلم ነቢይ ከመሆናቸው በፊት ነበር። ከነቢይ ከመሆናቸው በፊትም በጽድቅነትና በመልካምነት የታወቁ ነበሩ። ከዚያ በኋላ ዘይድ ከእርሳቸው ጋር ቆየ። የሚገርማቸው በዚያ ሁኔታ ሳለ ነቢያችን صلى الله عليه وسلم ያጎታቸውን ልጅ ሁላ ዳሩት። ነቢያችን صلى الله عليه وسلم የራሳቸውን ዘመድ ዳሩት። ይህ ባርነት ባሪያ በፍጹም ባሪያ ያልሆነችን ሴት አያገባም፣ ነውር ነበር። ይሄ እንደ አመለካከትም ነቢ صلى الله عليه وسلم ይቃወሙ ነበር። መቼ? ነቢይ ከመሆናቸው በፊት። ተመልከቱ፣ ነቢይ ከመሆናቸው በፊት ይሄን ይቃወሙ ነበር። ባሪያ ያልሆነችን ሴት ባሪያ ለሆነ አካል ዳሩት። ነቢ صلى الله عليه وسلم አስማሟቸው፣ አጋቧቸው። ከዚያ በኋላ ሳይስማሙ ቀሩ፣ ተፋቱ። فلما قضى زيد منها وطرا ይላል። ዘይድም ከእርሷ ጉዳይን በፈጸመና በጨረሰ ጊዜ ከዚያ በኋላ አላህ سبحانه وتعالى ተመልሶ ነቢይ ከሆኑ በኋላ አግባ ብሎ አዘዛቸው። ለምን? ምክንያቱም በዚያ ዘመን በሴት ልጅ ላይ የፈረዱት ፍርድ ነበር የጃህልያ ዘመን ሰዎች። ምን የሚል? ባሪያ አንዲትን ሴት አግብቶ ከፈታ የባሪያው አለቃ ሊያገባት ነውር ነው፣ አትገባም፣ ረክሳለች በቃ ብላ ያስቡ ነበር በሴት ልጅ ላይ። ይህን አመለካከት አላህ ሊሰብር ዘንድ ምን አደረገ? ሙሐመድ ሆይ፣ በተግባር አሳያቸው። ባሪያ አግብቶ የፈታትን ሴት በማግባት ሴት ልጅን እንደዚህ የተናቀች እንዳልሆነች ክብር እንዳላት አሳይ ብሎ አዘዛቸው። ነቢ صلى الله عليه وسلم ም የዘይድን ልጅ፣ ማነው ዘይድ አግብቷት የነበረችዋን የፈታትን ሴት አገቡ። ገብታችኋል አይደለ? ቁረይሻውያኖች በዚህ ይናደዳሉ። እንዴት ባሪያ የፈታትን አለቃ ያገባል? አዲስ ያልነበረን ባህል በዘራችን ላይ ያመጣ ብለው ከዚያ ምን ቀጠፉባቸው? ልጁና ያገባው ብለው ዋሽባቸው። ዛሬ ላይ የክርስቲያን ሰባኪዎች አስተማሪዎቻቸው ይሄን ይዘው ሙሐመድ የልጁን ሚስት አግብቷል የሚሉት ይህን ታሪክ ነው። ይህን ታሪክ ነው። ታዲያ ልጁ ነበር ወይ? በፍጹም ልጁ አይደለም። አልወለዱትም። ነቢ صلى الله عليه وسلم ምናቸው ነበር? ባሪያ ነበር፣ አገልጋይ ነበር ቤታቸው። አለቀ። ሌላ ነገር አይደለም። ወልደውታል ወይ? አልወለዱትም። የዛኔ ከሃዲያኖች የልጁን ሚስት አገባ ያሉትን ይዘው የዛሬዎቹ ምን ይላሉ? የልጁን ሚስት አግብተዋል ብለው ይከሳሉ። ይሄንን ክስ ማለት ነው። ታዲያ ልጁ እንዳልሆነ ማን መስክሯል? አላህ ራሱ ቁርአን ላይ መልስ ሰጣቸው ለዚያ ዘመን ለነበሩ ከሃዲያኖች። ነቢ صلى الله عليه وسلم የፈለገ ቢተቹና ቢሰደቡ መልስ ከራሳቸው አይሰጡም ነበር። وما ينطق عن الهوى፣ ከራሱ አንዳችን አይናገርም ብሏቸዋልና። ታዲያ ማን ነበር የሚመልስላቸው? አላህ ራሱ ነበር። ልጁን አገባ በተባለ ጊዜ እኔ ልጅ አይደለም ብሎ ለመጮህ አልወጡም። አያስፈልግም። አላህ ራሱ ቁርአን አወረደ። ምን አለ? فلما قضى زيد منها وطرا زوجناكها አለ። ዘይድም ከእርሷ ጉዳዩን በፈጸመና በጨረሰ በፈታት ጊዜ አንተን ዳርኩህ አለ። ተመልከቱ። ከዚያ በኋላ አባት ልጅና አባት እንዳልሆኑ ገለጸ። ወረድ ብሎ ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما አለ። ሙሐመድ ከእናንተ ከአንዳችሁ የወንዶቻችሁ አባት አይደለም፣ አባቱ አይደለም ለዘይድ ብሎ ራሱ አላህ ነው የመለሰላቸው። ታዲያ ምንድን ነው እርሱ? ولكن رسول الله፣ ነገር ግን እርሱ የእኔ የአላህ መልእክተኛ ነው። ገብታችኋል? وخاتم النبيين፣ የነቢያቶቼ መደምደሚያ ነው። وكان الله بكل شيء عليما፣ አላህ በሁሉ ነገር ላይ አዋቂ ሆነ እያለ ይናገራል። ስለዚህ ነቢያችን صلى الله عليه وسلم የልጃቸውን ሚስት ሳይሆን አገልጋያቸው የነበረ የሰው አግብቶ የፈታትን ነው ያገቡት ማለት ነው። እንደ አጠቃላይ ይህ ዘይድ የዛኔ ካመኑት መካከል አንደኛው ነበር ነው። ገብታችኋል? ومن أول من آمن به፣ በመጀመሪያ ካመኑባቸው መካከል مولاه፣ ባሪያቸው አገልጋያቸው የነበረው ዘይድ ብኑ ሓሪታ የተባለው ነው። كان قد أسر أيام الجاهلية وبيع يعني واشتراه حكيم بن حزام። ያውና ታሪኩ እንዳውም እዚህ ጋር ሊነግረን ነው። كان قد أسر፣ ተማርኮ ነበር ይለናል። أيام الجاهلية፣ ነቢ صلى الله عليه وسلم አስተምሮ ከመጀመራቸው በፊት በጃሂልያ ዘመን የዛኔ ተማርኮ ነበር። وبيع፣ ተሽጦም ነበር። ማን የገዛው? اشتراه ሐኪም ብኑ ሒዛም የሚባል አካል ገዝቶታል። ይህ ሐኪም ብኑ ሒዛም የኸዲጃ አጎቷ ነው። ووهبه لعمته፣ ይቅርታ፣ ووهبه لعمته خديجة፣ ለአዳዴ ነው የምንለው፣ ለአዳዴው ለኸዲጃ አክስቱ፣ አክስት ነው አዳዴ እንለዋለን እኛ አካባቢ፣ ኻላ እና አዳዴ። عمته ማለት የአባቱ እህት ነች እሷ። የአባት እህት ምንድን ነው የሚባለው? عمة ይባላል። እና ስለዚህ እሱን ማን ነው አዳዴ ነው የሚባለው? አክስት፣ አክስት በእኛ አካባቢ አዳዴ ይባላል። ሌላ ቦታ አክስት ይባላል። ችግር የለም። ለማንኛውም ለእሷ ሰጣት። ማን ገዝቶ? ይህ ሐኪም ብን ሒዛም ገዝቶ ለኸዲጃ ይሰጣታል በስጦታ መልክ። فوهبته خديجة لرسول الله صلى الله عليه وسلم። ቅድም እንዳልኳቸው ኸዲጃ ደግሞ ለነቢዩ صلى الله عليه وسلم ሰጠች። ገብታችኋል አይደለ? ይሄን ባሪያ እንካ ሰጥቻለሁ ብላ ሰጠቻቸው። وعلم به أبوه وعمه فجاء إلى رسول الله صلى الله عليه وسلم። የዚህ ሰውዬ የማን የዘይድ አባቱና አጎቶቹ ምናምን አወቁ ሙሐመድ ጋር እንዳለ صلى الله عليه وسلم ጋር። فجاءوا إلى رسول الله صلى الله عليه وسلم፣ ወደ ነቢ صلى الله عليه وسلم ጋር መጡ። وكلماه፣ አናገሩት። ليحسن إليهما في فدائه። እንግዲህ እሱን ፊዳእ ብሎ ማለት ገንዘብ ሰጥተህ መቀበል ማለት ነው። ገብታችኋል አይደለ? እና መልካም እንዲውል በእርሱ ላይ እኛ ገንዘቡን እንስጥህና ልጃችንን ይሄንን ዘይድን ስጠን ብለው ቤተሰቦቹ መጡ። ቅድም እንደነገርኳችሁ። ከዛ በኋላ فدعا رسول الله صلى الله عليه وسلم زيدا፣ ነቢ صلى الله عليه وسلم ዘይድን ጠሩት። وخيره አስመረጡት፣ بين أن يذهب مع أبيه وعمه وبين أن يبقي عنده፣ ከአባቱና ከአጎቱ ጋር እንዲሄድ ወይንም ደግሞ ከእኔ ጋር በመቅረት ምረጥ የፈለግከውን አሉት። አስመረጡት ነቢ صلى الله عليه وسلم። فاختاره عليهما፣ ነገር ግን ዘይድ በእነርሱ ላይ እርሱን መረጠ። ነቢ صلى الله عليه وسلم ን መረጠ። እኔ ከእርሱ ጋር መቆየት ነው የምፈልገው አለ። وعندئذ ذهب رسول الله صلى الله عليه وسلم إلى الملأ من قريش وقال اشهدوا أن هذا ابني وارثا موروثا፣ ይሄ ልጅ ይወርሰኛል፣ እኔም እወርሰዋለሁኝ፣ ከዚህ በኋላ እንደ ልጄ አየዋለሁኝ ብለው ነቢ صلى الله عليه وسلم ተናገሩለት። ወልደውታል ወይ ግን? አልወለዱትም። በዚያን ጊዜ የጉድፈቻ ልጅ የሚባል ነገር ነበር። አንድ ልጅ ይመጣል፣ ታሳድገዋለህ፣ እንደ ልጅህ ታደርገዋለህ፣ ትንከባከበዋለህ። ነቢ صلى الله عليه وسلم በዚህ መልኩ አዩት እንጂ የስጋ መወላለድ በመካከላቸው የስጋ ዝምድና የሚባል ነገር የለም። وذلك قبل النبوة፣ ይሄም የሆነው መቼ ነው? ከነቢይነት ማዕረጋቸው በፊት ነው። አያችሁ አይደለ? ይህ የሆነው መቼ ነው? ከነቢይ ከመሆናቸው በፊት ነው። فكان يدعى زيد بن محمد፣ በበሳ ህዝቦች መካከል በቃ ይሄ ሙሐመድ ልጅ ነው ብለው እስኪያስቡ ድረስ ደረሱና የሙሐመድ ልጅ ዘይድ ብለው ይጠሩት ነበረ። حتى جاء الإسلام፣ ነቢ صلى الله عليه وسلم የእስልምና አስተምህሮት እስኪመጣላቸው ድረስ። የዛኔ ሲመጣ ጊዜ وأبطل التبني፣ የጉድፈቻ ልጅ የሚባለውን ነገር ኢስላም ውድቅ አደረገው። በዚያ አካል ስም መጠራት የለም፣ መወራረስ የሚባልም የለም። ከፈለገ በስጦታ መልክ ሊሰጠው ይችላል እንጂ የጉድፈቻ ልጅ የሚባል በእስልምና የለም፣ ተከልክሏል። ገብታቸዋል። فدعي زيد بن حارثة፣ ዘይድ ብኑ ሐሪሳ ተብሎ ተጠራ። ታዲያ የቱ ጋር ማስረጃ የሚገኘው ለዚህ? በቁርአን ላይ አዎ አለ። ادعوهم لآبائهم፣ ልጆችን በአባቶቻቸው ስም ጥሯቸው። ሰምታችኋል አይደለ? በአባቶቻቸው ስም ጥሯቸው ተባለ። ስለዚህ በሌላ አካል ሊጠሩ አይገባም። የጉድፈቻ ልጅ የሚባለውን እስላም ከለከለ። ከዚያ በኋላ ዘይድ ብኑ ሐሪሳ ተብሎ መጠራት ጀመረ ማለት ነው። ይህን ይመስላል። هؤلاء الأربعة كلهم أسلموا في يوم واحد። እነዚህ አራቱ ሁላቸውም በአንድ ቀን ነው የሰለሙት። ማን ማን ናቸው? ቶሎ ግለጿቸው። አራቱ በአንድ ቀን ነው ሁላቸውም የሰለሙት አለን። ማን ማን ናቸው? እስኪ እየተማራቸው እንደሆነ አሁን ላይ ነው። አራቱ በአንድ ቀን ነው የሰለሙት ሁላቸውም አለ። ማን ማን ናቸው? አሁን አራት የተገለጹት የሰለሙት? አራቱንም በአንድ ነው የፈለግኩት። አንዳንድ አይደለም። አራቱንም ባንድ፣ አራቱንም ባንድ። አልመለሳቸውም። ሁላችሁም አንዳንድ ነው። አቡበክር፣ ዘይድ፣ አሊ። አለቀ አለቀ። ኸዲጃ፣ አቡበክር፣ ዘይድ፣ አሊ። ያሰላም ማሻአላህ። ቅደም ተከተሉ ማን ነው? ኸዲጃ፣ ከዛ አቡበክር፣ ከዚያ አሊ፣ ከዚያ ዘይድ። እነዚህ አራቱ በአንድ ቀን ሰለሙ። هؤلاء الأربعة፣ እነዚህ አራቶቹ أسلموا في يوم واحد፣ በአንድ ቀን ነው የሰለሙት። يوم أمر رسول الله صلى الله عليه وسلم بالإنذار، يوم أمر رسول الله صلى الله عليه وسلم بالإنذار፣ ነቢ صلى الله عليه وسلم ከባዕድ አምልኮ አስጠንቅቅ የሚለው ሙደሲር በወረደበት የቁርአን አንቀጽ እንደወረደ ወዲያው አስተምሮ ጀመሩ። ወዲያው አራት ሰዎች ሰለሙ። وقام بالدعوة إلى الله፣ ወዲያውም ወደ አላህ ጥሪ ማድረግን ጀመሩ። وقد قيل عن كل يوم واحد منهم إنه أول من أسلم. ثم نشط للدعوة፣ ከዚያ በኋላ ለዳዕዋ በጣም ተበራቱ፣ ተነሳሱ። إلى الله سبحانه وتعالى. ثم نشط للدعوة إلى الله أبو بكر رضي الله عنه። ከዚያ በኋላ አቡበክር ዳዕዋ ለማድረግ ተነሳሳ። ደግሞ የእርሳቸው ሰሓባ وصار الساعد الأيمن፣ የቀኝ እጃቸው አጋዣቸው ሆነ። للنبي صلى الله عليه وسلم في مهمة رسالته፣ በመልእክት ዓላማቸው ላይ በሪሳላቸው ላይ በቃ የእርሳቸው ቀኝ አጋዥ ሆነና ዳዕዋ ማድረግ ጀመረ እሱ ራሱ። وكان رجلا عفيفا፣ በጣም ቁጥብ የሆነ ሰው ነበር። مؤلفا محببا፣ በጣም ተላማጅ የሆነ ሰው ነበር። ተወዳጅ የሆነ ሰው ነበር። سهلا كريما፣ በጣም ገርና ቸር የሆነ ሰው ነበር። جوادا፣ ለጋሽ ነበር። معظما፣ በጣም ከሰዎች ዘንድ ትልቅ ቦታና ክብር ያለው ነበር። أعلم الناس بأنساب العرب وأخبارها፣ የአረቦችን ማንነትና ዘራቸውን ሁሉ የሚያውቅ ነበር። يقصده رجال قومه لخلقه ومعروفه፣ እንዳለ ለህዝቦቹ ከህዝቦቹ ሰዎች እንዳለ ለስነ ምግባሩና ለመልካምነቱ ለቸርነቱ በጣም የሚያስቡት የሆነ ሰው ነበር። وعلمه وفضله፣ ለእውቀቱና ለትሩፋቱ፣ وتجارة
የጦርነት ጊዜ አይደለም። ለ13 ዓመት ያክል ነቢ صلى الله عليه وسلم ታገስ እናስተምር እየተባሉ ታዘው አስተማሩ። ወደ ኢትዮጵያ የሄዱበትም ለዚሁ ነው። اذهبوا إلى الحبشة፣ እዛ ባሰቃዩባቸው ጊዜ ህዝቦቻቸውን ወደ ሀበሻ ሄዱ። فإن بها ملكا لا يظلم عنده أحد፣ በዚያች ሀገር ላይ አንድ ንጉስ ይገኛል፣ ከእርሱ ዘንድ ማንም የማይበደልበት የሆነ ፍትሐዊ ንጉስ ብሎ ተናግረውለታል።
ነጃሺ በአንዱ ዘገባ ላይ ንጉሥ ስለነበር ወደ እርሳቸው ጋር ለመሄድ አልተመቸውም ነበር። ነገር ግን መጨረሻ ላይ ጉዞ እያደረገ እያለ መንገድ ላይ ነው የሞተው የሚል ዘገባ አለ። ነጃሺ ረዲየላሁ አንሁ በጣም ይወዳቸው ነበር፣ በጣም ያከብራቸው ነበር። ለነቢዩ ሰለላሁ ዐለይሂ ወሰለም የዛኔ ብዙ ነገር አድርጓል። እሱ አንዲት ዱላ ቀርከሃ ሁሉ ራሱ ነበረቻቸው ነቢ ሰለላሁ ዐለይሂ ወሰለም ከነጃሺ የተሰጣቸው። በዛች እየተመረኮዙ የሄዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። ነጃሺ ለኢትዮጵያን ሰዎች ትልቅ ኩራት ነው። ትግራይ ላይ ነበር ነበረው አይደል? የትግራይ ሰው ነው።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
لا إله إلا الله. اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። እሺ ልጆች፣ በቃ ኢንሻአላህ ማታ እንገናኛለን። ለወጣ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።